ድሬቲዩብ ሚዲያ በዕለተ ሐሙስ የማለዳ የዜና እወጃው የዶክተር መረራ ጉዲና ጠበቆች የመጀመሪያ መቃወሚያ ሊያቀርቡ ነው። ፓርቲዎች በቀጣይ ለሚያካሂዱት ውይይትና ድርድር ሦስት አባላት ያሉት አደራዳሪ መረጡ። 4 ሚሊዮን የሚጠጉ ተንቀሳቃሽ ስልኮች ከጥቅም ውጪ ሊሆኑ ነው። ስልጣናቸውን ያለአግባብ ተጠቅመዋል የተባሉ ሁለት የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ተከሰሱ። የድሬዳዋ አስተዳደር 167 የመንግሥት ሠራተኞችና 110 አመራሮች ላይ እርምጃ ወሰደ። ሼህ ሞሐመድ አላሙዲን በጉጂ ዞን በድርቅ ለተጎዱ ወገኖች ድጋፍ አደረጉ። ፕሬዝደንት አልሲሲ ግብፅ በኢትዮጵያ የውስጥ ጉዳይ በፍጹም ጣልቃ እንደማትገባ ገለጹ። የተሰኙትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የዶክተር መረራ ጉዲና ጠበቆች የመጀመሪያ መቃወሚያ ሊያቀርቡ ነው ተብሏል። የኦሮሞ ብሔራዊ ኮንግረስ ኦብኮ መስራችና የኦፌኮ ሊቀመንበር እንዲሁም የመድረክ ምክትል ሊቀመንበር ዶክተር መረራ ጉዲና የፊታችን ሰኞ ሚያዝያ 16 ቀን 2009 ዓ.ም ለአራተኛ ጊዜ ፍርድ ቤት ይቀርባሉ። ከሁለቱ የዶክተር መረራ ጉዲና ጠበቆች አንዱ የሆኑት አቶ ወንድሙ ኢብሳ ስለ ደንበኞቻቸው ከሰንደቅ ጋዜጣ ለቀረበላቸው ጥያቄ ሲመልሱ ደንበኛችን ጤንነታቸው በጥሩ ሁኔታ ላይ ይገኛል፣ የፊታችን ሰኞ ፍርድ ቤት ይቀርባሉ፣ እኛም የመጀመሪያ መቃወሚያችንን እናቀርባለን ብለዋል። አቶ ወንድሙ አያይዘውም መቃወሚያ የምናቀርበው ዶክተር መረራ ጉዲና ላለፉት ከ20 ዓመታት በላይ በሰላማዊ መንገድ የሚታገሉ ፖለቲካ ፓርቲ መስርተው የሚንቀሳቀሱ ሲሆን አድራሻቸውም እዚሁ ሀገር ውስጥ ነው። ሌሎች ከእርሳቸው ጋር የተከሰሱት ሁለቱ ተከሳሾች ግን ፕሮፌሰር ብርሃኑ ነጋና አቶ ጆሃር መሐመድ ከሀገር ውጭ የሚኖሩ በመሆኑና ፍርድ ቤት በአዲስ ዘመን ጋዜጣ መጥሪያ ቢያወጣም ሊቀርቡ አልቻሉም። ስለዚህ የዶክተር መረራ ክስ ለብቻ እንዲታይና ደንበኛችን ሕጉ በሚፈቅደው መሰረት በነጻ እንዲሰናበቱ ስንል መቃወሚያችንን እያዘጋጀን ነው በማለት ተናግረዋል። ዶክተር መረራ ጉዲና መጋቢት 29 ቀን 2009 ዓ.ም በዋለው ችሎት የቃል ክርክር ከተካሄደ በኋላ ከማዕከላዊ ማቆያ ወደ ቃሊቲ ዞን 4 መቆያ ክፍል መዛወራቸውን ያስታወሱት አቶ ወንድሙ ደንበኛችን የተከሰሱበት ወንጀል ዋስትናን የሚከለክል ባለመሆኑ ይግባኝ ጠይቀን ነበር። ሆኖም ይግባኛችንን ፍርድ ቤት ሊቀበል አልቻለም ብለዋል። ዶክተር መረራ ጉዲና የአውሮፓ ህብረት ፓርላማ ቤልጂየም ብራሰልስ በተካሄደ ጉባኤ ሲጠራቸው በቦታው ተገኝተው ጉባኤውን የተካፈሉት ይታሰራሉ ተብሎ ቢነገራቸውም ወደ አገራቸው ለመመለስ ሳይፈሩ ነጻነታቸውን አውቀው የተመለሱ ናቸው። ይህም ሰላማዊ የፖለቲካ ታጋይ መሆናቸው እየታወቀ ሊታሰሩ አይገባም ሲሉ አቶ ወንድሙ አስተያየታቸውን ሰጥተዋል። ዶክተር መረራ ጉዲና ህገ መንግስቱን በኃይል በመናድና መንግስትን በኃይል ለመገልበጥ ከሽብርተኛ ድርጅት መሪዎች ጋር በመገናኘት አሲረዋል በሚል ወንጀል ነው የታሰሩት። የዘገባው ምንጭ ሰንደቅ። አገር አቀፍ የፖለቲካ ፓርቲዎች በቀጣይ ለሚያካሂዱት ውይይትና ድርድር ከመካከላቸው በቋሚነት የሚያደራድራቸው ሶስት አባላት ያሉት አደራዳሪ መርጠዋል። ፓርቲዎቹ ትላንት ባካሄዱት ዘጠነኛ ዙር ስብሰባ ላይ አደራዳሪዎቹን የመረጡ ሲሆን አደራዳሪው ሶስት አሊያም አምስት አባላትን ያቀፈ ይሁን የሚል ሀሳብን በአማራጭነት አቅርበው ነበር። በአደራዳሪዎቹ ቁጥር ላይ ውይይት ካደረጉ በኋላም ሶስት አደራዳሪዎች እንዲሆኑ በመስማማት ከእጩነት ከቀረቡላቸው አምስት ሰዎች ሶስቱን ለአደራዳሪነት መርጠዋል። በዚህም መሰረት አቶ አሰፋ ሀብተወልድ ከመኢአድ የአደራዳሪው ሰብሳቢ፣ አቶ ዋሲዮን ተስፋዬ ከኢዴፓ የአደራዳሪው ተቀዳሚ ምክትል ሰብሳቢ እንዲሁም አቶ አለማየሁ ደነቀ ከአትፓ የአደራዳሪው ምክትል ሰብሳቢ ሆነው ተመርጠዋል። በአደራዳሪነት የተመረጡት ግለሰቦች በድርድሩ ሂደት የአደራዳሪነት ሚና ብቻ የሚጫወቱ ሲሆን የፖለቲካ ፓርቲያቸውን በመወከል በተደራዳሪነት የማይቀርቡ መሆኑም ተገልጿል። በተያያዘ የፖለቲካ ፓርቲዎቹ የአጀንዳ አደራጅና የሚዲያና ኮሚኒኬሽን ኮሚቴም በትላንትናው ስብሰባቸው መርጠዋል። በምርጫው ወቅትም ፓርቲዎቹ ኢህአዴግ ድርድሩን የጠራ በመሆኑ በአጀንዳ አደራጅና የሚዲያና ኮሚኒኬሽን ኮሚቴ ውስጥ በቀጥታ እንዲሳተፍ ተስማምተዋል። ቀሪ ሁለት የኮሚቴው አባላትን ለመምረጥም አራት እጩዎች የቀረቡ ሲሆን ከእነዚህ ውስጥ ሁለቱ በድምፅ ብልጫ መርጠዋል። በዚህም መሰረት አቶ ገብሩ በርሄ ከኢፍዴግ የኮሚቴው ሰብሳቢ ሆነው ሲመረጡ፣ አቶ አስመላሽ ገብረስላሴ ከኢህአዴግ እንዲሁም አቶ መላኩ መሰለ ከኤራፓ የኮሚቴው አባላት ሆነው ተመርጠዋል። ከዚህ በተጨማሪም ፓርቲዎቹ በትላንት ውይይታቸው ሶስት አጀንዳዎች ላይ የተወያዩ ሲሆን በስምንተኛው ዙር የተደረገ ውይይት ቃለ ጉባኤም አጽድቀዋል። በስምንተኛው ዙር ያጸደቁትን አገር አቀፍ የፖለቲካ ፓርቲዎች የድርድር ደንብ ላይም ያቀረቧቸው ማሻሻያዎችና ሀሳቦች መካተታቸውን ያረጋገጡ ሲሆን በደንቡ ውስጥ ያልተካተቱና መውጣት ያለባቸው ሀሳቦች ላይ እርምት በማድረግ ደንቡን አጽድቀዋል። ፓርቲዎቹ በድርድር ደንቡ መሰረት ከዛሬ ጀምሮ በ15 ቀናት ውስጥ የመደራደሪያ አጀንዳዎቻቸውን የአጀንዳ አደራጅና የሚዲያና የኮሚኒኬሽን ኮሚቴ እንደሚያስገቡም ታውቋል። ከ15 ቀን በኋላ አደራዳሪ ኮሚቴዎቹ ቀን በመወሰንና ለፖለቲካ ፓርቲዎቹ ጥሪ በማድረግ ስራቸውን እንደሚጀምሩም ተገልጸዋል። የዘገባው ምንጭ ኤፍቢሲ ነው።
በደንበኞች እጅ የሚገኙ ወደ 4 ሚሊዮን የሚጠጉ ተንቀሳቃሽ ስልኮች ኢትዮ ቴሌኮም ተግባራዊ ያደርገዋል ተብሎ በሚጠበቀው አዲስ ወደ አገር ውስጥ የሚገቡ የተንቀሳቃሽ ስልኮች የመመዝገቢያ ስርዓት አማካኝነት ከጥቅም ውጪ እንደሚሆኑ ተገልጿል። ከዚህ ጋር በተያያዘ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መመሪያ ያዘጋጀ ሲሆን የአዲሱን ስርዓት ተግባራዊነት ያግዛል ተብሏል። ከአንድ ወር በፊት ተግባራዊ ይሆናል ተብሎ ሲጠበቅ የነበረው ይሄ አዲስ ስርዓት ከጥቅም ውጭ የሚሆኑትን 4 ሚሊዮን ስልኮችን እንዴት መተካት አለባቸው በሚለው ጉዳይ በኢትዮ ቴሌኮምና በአገር ውስጥ ሞባይል አምራቾች መካከል ሲደረግ የነበረው ድርድር መቋጨት ባለመቻሉ ተግባራዊነቱ ሊዘገይ እንደቻለ ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች ገልጸዋል። በዚህም መሰረት ተንቀሳቃሽ ስልካቸው ከጥቅም ውጭ የሚሆንባቸው ደንበኞች ከጥቅም ውጭ የሚሆነው ስልካቸው በሌላ ስልክ እንደሚቀየርላቸው ተነግሯል። ደንበኞቹ የያዟቸው ስልኮች አይነት ግምት ውስጥ ሳይገባ በሌላ ተንቀሳቃሽ ስልኮች እንዲቀይሩ ይደረጋል ተብሏል። በኢትዮ ቴሌኮምና በአገር ውስጥ ተንቀሳቃሽ ስልኮች አምራቾች መካከል ሲደረግ የነበረው ድርድር የዘገየው በዚሁ ወጪ ምክንያት እንደሆነ ተገልጿል። በዋናነት ስልካቸው ከጥቅም ውጪ ለሚሆንባቸው ደንበኞች ተቀያሪ ስልኮች በሚሰጡበት ጊዜ የተቀያሪ ስልኮቹን ወጪ ማን ይሸፍነዋል፣ የወጪ ክፍፍሉ በሁለቱ አካላት መካከል በምን ያህል መጠን መሆን አለበት የሚለው ድርድር አፈጻጸሙን እንዳዘገየው እነዚሁ ምንጮች ይገልጻሉ። እስካሁን ስምምነት ላይ እንዳልተደረሰና ኢትዮ ቴሌኮም 55% ወጪውን እንዲሸፍን፣ አምራቾች ደግሞ ቀሪውን ወጪ እንዲሸፍኑ የሚል አማራጭ እንደቀረበ ለድርድሩ ቅርበት ያላቸው ምንጮች ለሪፖርተር ተናግረዋል። የዚህ ድርድር መዘግየት ለመመሪያው አለመጽደቅ ምክንያት እንደሆነ ምንጮች ይናገራሉ። መመሪያው ከመጽደቁ በፊት በመጀመሪያ መዘጋጀት ያለብን ብዙ ጉዳዮች አሉ ሲሉ ሪፖርተር ያናገራቸው የሚኒስቴሩ አንድ የስራ ኃላፊ ይገልጻሉ። በአሁኑ ጊዜ በኢትዮጵያ ወደ 14 የሚጠጉ የተንቀሳቃሽ ስልኮች አምራቾች እንዳሉ ይታወቃል። በአገር ውስጥ የተንቀሳቃሽ ስልኮች አምራቾች ማህበር አማካኝነት በተደረገ ጥናት መሰረት 65% የሚሆነው የኢትዮጵያ ተንቀሳቃሽ ስልኮች ገበያ በህገወጥ መንገድ ከጎረቤት አገሮች በሚገቡ ስልኮች ቁጥጥር ስር ነው። ቀሪው 31% የሚሆነው ብቻ በአገር ውስጥ አምራቾች ተይዟል። ቀሪው ደግሞ በህጋዊ መንገድ የሚገቡ ስልኮች ይዘውታል። ካሉት 14 የአገር ውስጥ አምራቾች እንደ ቴክኖ ሞባይል ያሉት ከሀገር ውስጥ ገበያ ባለፈ ወደ ተለያዩ የአፍሪካ ሀገሮች ምርቶችን መላክ ጀምረዋል። ከዚህም ጋር በተያያዘ በዚህ ዓመት ብቻ ድርጅቱ 40 ሚሊዮን ዶላር ያህል ገቢ ከውጭ ንግድ እንደሚያስገባ ይጠበቃል። ባለፉት 6 ወራት ውስጥ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን 83 ሚሊዮን ብር የሚጠጉ በህገወጥ መንገድ የገቡ የኤሌክትሮኒክስ ዕቃዎች መያዙን መግለጹ ይታወሳል። የተንቀሳቃሽ ስልኮች አገልግሎት በኢትዮጵያ ከ18 ዓመታት በፊት በ36 ሺህ መስመሮች በአዲስ አበባ የተጀመረ ሲሆን በአሁኑ ጊዜ ቁጥሩ ወደ 47 ሚሊዮን እንደደረሰ ይታወቃል። ባለፈው ዓመት በተደረገ ጥናት 25 ሚሊዮን የሚጠጉ ተንቀሳቃሽ ስልኮች በተጠቃሚዎች እጅ እንደሚገኙ ታውቋል። ከእነዚህ ውስጥ ቴክኖ፣ ኖኪያ፣ ሳምሰንግ እንዲሁም ሁዋዌ የተባሉ የተንቀሳቃሽ ስልክ ምርቶች በብዛት ከ1 እስከ 4 ያለውን ደረጃ ይዘው ይገኛሉ ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። ከአልሻባብ ጋር ግንኙነት አለው ተብሎ የተጠረጠረውን ግለሰብ በቁጥጥር ስር እንዲያውሉ የተሰማሩ የብሔራዊ መረጃና ደህንነት አገልግሎት ሁለት ሰራተኞች ስልጣናቸውን ያለ አግባብ በመጠቀም ሙስና ፈጽመዋል ተብለው ተጠርጥረው ክስ ተመስርቶባቸዋል። የደህንነት ሰራተኞቹ አቶ ባህሩ አዱኛና አቶ ደራ ደስታ የሚባሉ ሲሆኑ ክስ የመሰረተባቸው የፌዴራል ጠቅላይ አቃቤ ሕግ ነው። አቶ ባህሩ አዱኛ በተቋሙ በደህንነት ጥበቃ ዋና መምሪያ ጀማሪ ኦፊሰር ሲሆን አቶ ደራ ደስታ ደግሞ የመምሪያው ሹፌር መሆናቸውን የገለጸው አቃቤ ሕግ ድርጊቱን የፈጸሙት በኦሮሚያ ክልል ባሌ ዞን ጊኒር ከተማ ውስጥ መሆኑን በክሱ አስረድቷል። ተከሳሾቹ አቶ ኡመር አብዶ ዌቦ የተባሉት ግለሰብ ከአልሸባብ ጋር ግንኙነት አላቸው ተብለው በመጠርጠራቸው ታህሳስ 19 ቀን 2009 ዓ.ም ከምሽቱ 3 ሰዓት ላይ በተጠርጣሪው ሱቅ ውስጥ ገብተው ፍተሻ እንዲያደርጉ በተሰጣቸው ትዕዛዝ መሰረት ትዕዛዙን ፈጽመዋል። ድርጊቱን ማለትም ብርበራውን ሲያከናውኑ እማኝ የሚሆኑ የአካባቢውን ነዋሪዎችና ፖሊሶችን በማሳተፍ የሚያገኙትን ንብረት በቬርቫል ላይ ማለትም የብርበራ ቃለ ጉባኤ ማስፈጸሚያ በመመዝገብ ተጠርጣሪውን በሰነዱ ላይ ማስፈረም የነበረባቸው ቢሆንም ያንን ሳያደርጉ ንብረቶቹ ወደ አዲስ አበባ ይዘው መምጣታቸውን አቃቤ ሕግ በክሱ ገልጿል። በብርበራው ወቅት 418,500 ብር ያገኙ ቢሆንም 30,000 ብር ብቻ በኤግዚቢትነት አስይዘው ቀሪውን 388,500 ብር ሳያስመዘግቡ በመቅረታቸው ስልጣናቸውን ያለ አግባብ በመጠቀም ወንጀልና በስራ ተግባር ላይ በፈጸሙት የሙስናና የመሰወር ወንጀል ክስ መስርቷል። ተከሳሾቹ ክሱ ከተመሰረተባቸው በኋላ ጠበቃ ለማቆም አቅም እንደሌላቸው ለፍርድ ቤት በመናገራቸው የፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ተከላካይ ጠበቃ እንዲያቆምላቸው ትዕዛዝ ካስተላለፈ በኋላ ክስ ለመስማት ለሚያዝያ 25 ቀን 2009 ዓ.ም ቀጠሮ ሰጥቷል ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል።
በድሬዳዋ አስተዳደር ኃላፊነታቸውን በአግባቡ ባልተወጡና ለመልካም አስተዳደር ችግሮች ምክንያት ናቸው በተባሉ 167 የመንግስት ሰራተኞችና 110 አመራሮች ላይ እርምጃ መውሰዱን ከንቲባ ኢብራሂም ኡስማን ተናግረዋል። እርምጃው የተወሰደው ባለፉት 3 ወራት ከከፍተኛ አመራር እስከ ሰራተኛው ድረስ በተካሄደው ጥልቅ የተሃድሶ ግምገማ ላይ የተለያዩ ችግሮችን መሰረት በማድረግ ነው ብለዋል ከንቲባው። እንደ መንግስት፣ እንደ ድርጅት እንዲሁም በየደረጃው ከሚገኘው የህብረተሰብ ክፍሎች ጋር በተካሄደው ጥልቅ የተሃድሶ ውይይት መድረክ ላይ አመራሩ በተሰጠው ስልጣን ህዝብን ከማገልገል ይልቅ ራሱን ሲጠቅም መቆየቱ ተመልክቷል። በዚሁ በኩል አስተዋጽኦ በነበራቸው 110 አመራሮች ላይ እርምጃ መውሰዱን ጠቅሰው ከእነዚህም ውስጥ 13 አመራሮች ከስልጣናቸው እንዲነሱ መደረጉን አስታውቀዋል። ህዝብን ለምሬትና ለመልካም አስተዳደር ችግሮች ሲዳርጉ የነበሩና በሙስና ተግባራት የተሰማሩ 42 ሰራተኞች ከስራ እንዲሰናበቱ ሲደረግ በ75 ሰራተኞች ላይ ከቀላል እስከ ከባድ የዲሲፕሊን ቅጣት እርምጃ ተወስዷል። በተጨማሪም 29 የመንግስት ሰራተኞች ወደ ሌላ ቦታ እንዲሸጋሸጉ ተደርጓል። በ21 ሰራተኞች ላይ መረጃ የማጥራት ስራ እየሰራ መሆኑና በዘጠኙ ቀበሌዎች የተመደቡ ደንብ አስከባሪዎች በፈጠሩት ከፍተኛ ችግር ሁሉም ውላቸው ተቋርጦ እንዲሰናበቱ መደረጉን አስረድተዋል ሲል ኢዜአ ዘግቧል። ሼህ ሙሐመድ አላሙዲን በኦሮሚያ ጉጂ ዞን በድርቅ ለተጎዱ ወገኖች የሚውል ከ5 ሚሊዮን ብር በላይ ግምት ያለው እህልና የእንስሳ መኖ ድጋፍ አድርገዋል። የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ በቀለ ኑቱ እንደገለጹት ሼህ ሙሐመድ አላሙዲን በራሳቸውና በቤተሰቦቻቸው ስም ትናንት ድጋፍ ያደረጉት 70 ሺህ ኩንታል በቆሎና 3 ሺህ እስር ሳር ነው። ቀደም ሲልም ከደቡብ ምዕራብ ሸዋ ዞንና ከአዳማ ከተማ መስተዳድር ባለፈው መጋቢት መጨረሻ 4.3 ሚሊዮን ብር ግምት ያለው የ3600 ኩንታል አልሚ ምግብ ድጋፍ መደረጉን ጠቅሰዋል። ድጋፉን ያስረከቡት የሼህ መሐመድ አላሙዲን ተወካይ አቶ ሲሳይ ከበደ በበኩላቸው ባለሀብቱ በድርቅ ለተጎዱ ወገኖች የሚያደርጉት ድጋፍ በዚያ አያበቃም ብለዋል። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ አበበ አባ ጉልጉ መንግስት የድርቁን ስጋት ለመቀነስ እያደረገ ያለው ድጋፍ በባለሀብቶች እየታገዘ መሆኑን ገልጸዋል። በአርብቶ አደሩ አካባቢ በተከሰተው ድርቅ 171 ሺህ ሕዝብ ለምግብ እጥረት የተጋለጠ ሲሆን ከፌዴራልና ከኦሮሚያ ክልላዊ መንግስት እስካሁን የ9.6 ሚሊዮን ኩንታል የምግብ እህል ድጋፍ መደረጉን ጠቁመዋል ሲል ኢዜአ ዘግበዋል። በመጨረሻም የግብፁ ፕሬዝደንት አልሲሲ በኢትዮጵያ የውስጥ ጉዳይ ጣልቃ እንደማትገባና አገሪቱን ሊጎዱ ከሚችሉ ኃይሎች ጋር በፍጹም እንደማትተባበር ገልጸዋል። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ትላንት ከግብፁ ፕሬዝዳንት አልሲሲ ጋር የተገናኙ ሲሆን በጋራ ለጋዜጠኞች መግለጫ ሰጥተዋል። እንደ ግብፁ አልአህራም ኦንላይን ዘገባ ፕሬዝደንት አልሲሲ በመግለጫቸው ግብፅ በማንኛውም መንገድ በኢትዮጵያ የውስጥ ጉዳይ እንደማትገባ አጽንኦት ሰጥተው ተናግረዋል። በዚህ ወቅት የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ኢትዮጵያ የግብፅ ሕዝብ ጥቅሞች በፍጹም የመጉዳት አንዳችም ፍላጎት እንደሌላት አስታውቀዋል። የኢትዮጵያና የግብፅ ሕዝቦች በታሪክና በአባይ ወንዝ የቆየ ትስስር እንዳላቸው ያስታወሱት የውጭ ጉዳይ ሚኒስትሩም አገሪቱ በተፈጥሮ ሀብቷ የመጠቀም መብቷን በማክበር የሁለቱን ሀገራት ጥቅሞቻቸውን በጋራ ለማረጋገጥ አብረው ሊሰሩ እንደሚገባ ገልጸዋል። ከፕሬዝደንቱና ከውጭ ጉዳይ ሚኒስትሩ ጋር በሁለትዮሽ ትብብሮች ዙሪያ ተነጋግረናል ነው ያሉት። የግብፅ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ በበኩላቸው ከኢትዮጵያ አቻቸው ጋር በግልጽነትና በቅንነት መወያየታቸውን ተናግረዋል። ሁለቱ ሀገራት ባለስልጣናት በየ2 ወሩ እየተገናኙ እንደሚወያዩና የሀገራቱን ግንኙነቶች እንደሚያሻሽሉ የገለጹት የውጭ ጉዳይ ሚኒስትሩ ካይሮ በቅርቡ ፕሬዝደንት አልሲሲና ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያሉበት ከፍተኛ የጋራ ኮሚቴ ስብሰባ እንደምታዘጋጅ ያላቸውን ተስፋ ገልጸዋል ሲል አልአህራም ኦንላይን ዘግቧል። የድሬ ቲዩብ የዕለተ ሐሙስ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።